ፈጠራ ሲባል ነው፣ በዲን ላይ ሳይሆን እንደው ፈጠራ ሲባል والابتداع ፈጠራ ሲባል على قسمين በሁለት አይነት መልኩ ሊቀመጥ ይችላል። ابتداع في العادات እንዲሁ በተለምዶ የምንፈጥራቸው ፈጠራዎች አሉ። በአደት እንደው የሚታወቅ አይነት ፈጠራ ማለት ነው። ከዲን ጋር ምንም አይነት ንክኪ የሌለው። كابتداع المخترعة الحديثة አዳዲስ ቴክኖሎጂዎች ለምሳሌ ይሄ ችግር የለውም። وهذا مباح ይሄ ችግር የለውም። ወሳኢል ነው፣ መዳረሻ ነው። ህይወታችንን የበለጠ የምናዘምንበት፣ ህይወትን ቀላል የምናደርግበት መኪና አለ፣ ኤሮፕሌን አለ፣ ኢንተርኔት አለ፣ ብዙ ነገር አለ። ይሄ ሁሉ ابتداع في العادات ይባላል ማለት ነው። لأن الأصل في العادات الإباحة ምክንያቱም እንዲህ አይነት ዓዳዎች አስላቸውን መሰረታቸውን ስናይ የተፈቀዱ ስለሆነ ማለት ነው። ሁለተኛው አይነት የቢድዓ አይነት ابتداع في الدين እዲን ላይ ያለ የፈጠራ ጉዳይ ነው። وهذا محرم እዲን ላይ መፍጠር ሐራም ነው፣ ክልክል ነው። ይሄ በግልጽ ስለተቀመጠ ማለት ነው። ዲን ላይ ስንፈጥር ነብዩ عليه الصلاة والسلام አላሟሉም፣ ክፍተት አለው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውንም አላህን መካድ ነው። ዛሬ ዲናችሁን ሞላሁላችሁ፣ ምንም አይነት ማሻሻያ፣ ምንም አይነት ኮስሞቲክስ፣ ምንም አይነት ሌላ ጌጥ አያስፈልገውም እያለ ነው አላህ። መጨማመር መቀናነስ አያስፈልገውም፣ ሙሉ ነው ዲናችን እያለ ነው። ቢድዓ ስናመጣ ደግሞ አይ አልሞላም እያልን ነው፣ ቁርአን እየተጻረርን። ነብዩ عليه الصلاة والسلام ሪሳላቸውን በሚገባ አላደረሱም የሚል መልእክት አለው ማለት ነውና ይሄ ሐራም ነው። لأن الأصل فيه التوقيف ዲንን በተመለከተ ያለው ነገር ተወቁፍ ነው፣ ተውቂፍያ ነው። لا مجال للعقل ለአእምሮ በመሰለኝ ደሳለኝ የምንሰራው ነገር አይደለም። ሁሉም ነገር ተቀምጧል፣ ተስተካክሎ ለሁሉም ሚዛኑ ተቀምጦለት በቁርአን በሐዲስ ተስተካክሏል። አይ ይሄ ትክክል አይደለም፣ ይሄ ለኔ አልተመቸኝም፣ ይሄ ገቢ የማገኝበት ነው፣ ጫት የምቅምበት ነው፣ ከዘመዶች ጋር የምገናኝበት፣ ወልይ የምዘይር፣ ይሄ የለም እንዲህ አይነት ነገር። ነብዩ عليه الصلاة والسلام በትልልቅ ሐዲሶቻቸው አስጠንቅቀውናል። መን አሕደሰ ፊ አምሪና ሃዛ በዚህ በዲናችን ጉዳይ ላይ አዲስ ፈጠራን ያመጣ የጨመረ ማ ለይሰ ሚንሁ የዲኑ አካል ያልሆነን ፈሁወ ረዱን አይ መርዱዱን ለእርሱ ተመላሽ ነው። ዲኑ አያቀውም፣ የራሱ ወንጀል ነው፣ በኋላ ይጠይቅበታል ነው። ወፊ ሪዋየቲን መን ዐሚለ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና ፈሁወ ረድ የኛ ትዕዛዝ የሌለበትን አዘዋል መውሊድ እንዲከበር ነብዩ عليه الصلاة والسلام። እስኪ እንመልሱልን። አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም አዘዋል? በእርግጠኝነት ይሄ ምላሽ ማንም አይሰጥም ካልተዋሸባቸው በስተቀር ማለት ነው። ሌላው እንግዲህ ቢድዓ በዚህ በሁለት አይነት እንከፍለዋለን ማለት ነው። ابتداع في العادات وابتداع في الدين። በዲን ላይ የሚሰሩ የቢድዓ አይነቶች ደግሞ በብዙ አይነት መልኩ ሊገለጹ ይችላሉ። የመጀመሪያው النوع الأول بدعة قولية اعتقادية كمقالات الجهمية والمعتزلة والرافضة وسائر الفرق الضالة واعتقاداتهم። የመጀመሪያው እንግዲህ بدعة قولية بدعة اعتقادية በንግግሮች በኢዕቲቃዳቸው ልቦቻቸው ላይ የሚቋጥሩት ስለተለያዩ አስማኡላህ አልሑስና ሊሆን ይችላል። ስለነዚያ ጉዳይ ኢዕቲቃድ አድርገው የሚይዟቸው አስተሳሰቦች ሊኖሩ ይችላሉ ማለት ነው። ለምሳሌ ከመቃላት الጀህሚየት ወልሙዕተዚላ፣ የሙዕተዚላዎች የጀህሚያዎች ንግግር፣ የራፊዳዎች እንዲሁም የሌሎች የጥመት አንጃዎችን ንግግር ስናይ ብዙዎቹ ቢድዓ ናቸው ማለት ነው። ፍልስፍና ላይ መሰረት ያደረጉ።